የአሜሪካው ፕሬዚዳንት ዶናልድ ትራምፕ ከፑቲን ጋር አወሩ መባሉ ክሬምሊን ሲጠየቅ ግን አወሩም አላወሩም ለማለት መቸገሩ፣ የቻይናው ሺጂንፒንግ በሩሲያ የድል ቀን ላይ ለመገኘት ግብዣ መቀበላቸው፣ የኢራኑ ሁለንተናዊ መሪ አያቶላ አሊ ኻሜኒ ኒውክሌር ላለመታጠቅ የሚከለክለውን ሃይማኖታዊ ሕጋቸውን ፋትዋ ሊያነሱት ነው መባሉ፣ አውሮፓ ከሰሜን አትላንቲክ የጦር ጥምረት ባሻገር የራሴ ጦር ይኑረኝ ማለቱ፣ አሜሪካ መራሹ ዓለምን መልኩን እየለወጠ ግለሰባዊነት እየተጠናወተው የትራምፕ ዓለም Trump order እየሰፈነ እንደሄደ ፍንጭ ሰጪ ያደርገዋል። ለዚህም ነው ትራምፕና ፑቲን ተነጋገሩ ወይስ በግልጽ ዋይት ሀውስና ክሬምሊን ንገሩን እንጂ ጥያቄ ከግራም ከቀኝም የሚመጣው። ዶናልድ ትራምፕ ከፑቲን ጋር መነጋገራቸውን አሳውቀዋል የሚል መረጃ ኒውዮርክ ፖስት ይፋ ባደረገበት ሰዓት የክሬምሊን ቃል አቀባይ ድሜትሪ ፔስኮቭ ጉዳዩ ሲነሳላቸው አዎም አይም አለማለታቸው ምን ታስቦ ምንስ ሁለቱ መሪዎች ያልተግባቡበት ነገር አላቸው ወደሚለው ድምዳሜ የሚወስድ ሆኗል። ፔስኮቭ ዋሽንግተንና ሞስኮ በተለያዩ የዲፕሎማሲ መስኮችና አግባቦች ላይ ስራ እየሰሩ ነው ከማለት አልተሻገሩም። ኒውዮርክ ፖስት ከትራምፕ ጋር የነበረውን ቃለ ምልልስ ይፋ ሲያደርግ ከፑቲን ጋር በስልክ እንዳወሩ ነበር። ጋዜጣው ትራምፕ ስንት ጊዜ ከፑቲን ጋር እንዳወሩም ያለው ነገር ባይኖርም በዛ ላይ ትራምፕ ሲጠየቁ ይህን ያህል ጊዜ አውርተናል ለማለትም አለመፈለጋቸው ነገሩን ውስብስብ እያደረገው ሄዷል። ፑቲን ሰዎች ሲሞቱ ማየት እንደማይሹና ጦርነቱን ለመቋጨት ሀሳቡ እንዳላቸው ትራምፕ መናገራቸው፣ ፑቲንና ትራምፕ አወሩም አላወሩም ጦርነቱን የመቋጨት ውጥን እንዳለ ግን ፍንጭ ሰጪ የሚያደርግ ሆኗል። ታዲያ ዶናልድ ትራምፕ ከመሬት ተነስተው ከፑቲን ጋር አውርቻለሁ ይላሉ ወይ የሚለውንም መመርመር እንዳለ ሆኖ ከክሬምሊን በኩል በጉዳዩ ላይ ግልጽ ማብራሪያ አለመሰጠቱ ነገሮችን በተለያዩ አቅጣጫ ለማየት እድሉን የሚሰጥ ያደርገዋል። ትራምፕ የዩክሬንን ጦርነት ለማስቆም ውጥኑ አላቸው፣ ምንም እንኳን በግልጽ ሀሳባቸውን ለዓለም ባያሳውቁም። ከ1000 ኪሎ ሜትሮች በላይ የጦር ግንባሩን ማስቆም፣ በአውሮፓ ወታደሮች ቁጥጥር የሚደረግበት ከወታደር ነጻ ቀጠናን መፍጠር፣ ዩክሬን የሰሜን አትላንቲክ የጦር ጥምረትን እንዳትቀላቀል በማድረጉ ትራምፕ እቅዳቸው ሊሆን እንደሚችል የሚጠቁሙ መረጃዎች ይወጡ ይገኛል። ትራምፕ ከፑቲን ጋር መነጋገራቸውን የሚያሳምኑ መረጃዎች ወጡ በተባለ ማግስት ደግሞ ራሳቸው ፕሬዚዳንቱ አሜሪካ ከሩሲያ ጋር ለመወያየት ጥሩ መንገድ ላይ ናት ብለዋል። ከፑቲን ጋር ስለማውራታቸው ደግሞ ምንም ሀሳብ ከመስጠት እየተቆጠቡ ነው በሚል የተለያዩ መረጃዎችም እንዲሁ እየወጡ ይገኛል። ትራምፕ አንዴ አውርተናል፣ ሌላ ጊዜ አላወራንም በሚመስል መንገድ ዓለምን እያወዛገቡት ይገኛሉ።
ዘለንስኪ ስምምነት ላይ መድረስ ይፈልጋል፣ እርግጠኛ ነኝ። አላውቅም ፑቲን ይፈልግ አይፈልግ፣ ስምምነት ላይ መድረስ አለበት። እንደማስበው ሩሲያን እያጠፏትና እየጎዷት ነው ማለቴ ስምምነት ላይ ባለመድረስ።
ትራምፕ ወደ ዋይት ሀውስ ከመመለሳቸው በፊት ወይስ ወደ ስልጣን ከመጡ በኋላ ነው ከፑቲን ጋር የተነጋገሩት የሚል ጥያቄ ሲነሳላቸው አውርተናል፣ ተጨማሪ ንግግሮችን ግን እንጠብቃለን ከማለት ውጪ እንቅጩን መናገር ተስኗቸዋል። ጥያቄው አሁንም ለምን እያለ ይቀጥላል። በእርግጥ ከሩሲያ በኩልም ይሄው አቋም ይፋ መደረጉ ፖለቲካዊ ትርጓሜውን ውስብስብ ያደርገዋል። እርግጠኛ መሆን የሚቻለው ግን ሞስኮና ዋሽንግተን የዩክሬኑን ጦርነት ለመቋጨት እየሰሩበት መሆኑን ብቻ ነው። ዶናልድ ትራምፕ በዚህ ሳምንት ከዩክሬኑ ፕሬዚዳንት ቮሎዲሚር ዘለንስኪ ጋርም በግልጽ በጉዳዮች ላይ እንደሚመክሩ እየተጠበቀ ነው። ጉዳዩ በቀጥታ ከጦርነቱ ጋር ቢገናኝም ትራምፕ የሚፈልጓትን አሜሪካ ለመፍጠር እንዲሁም ዓለምም አዲስ አማራጭ ያስፈልገኛል በምትልበት ሰዓት ላይ አካሄዶች ሁሉ ለችግሮች መፍትሄ ከማምጣት ባሻገር ጥምረት ምስረታ ላይ ያተኮሩ ኃይሎች መኖራቸው ደግሞ ሁኔታውን ሌላ መልክ ያሰጠዋል። የቤላሩሱ ፕሬዚዳንት አሌክሳንደር ሉካሼንኮ የማይቀሩበት የሩሲያ የድል ቀን ላይ ደግሞ የቻይናው ፕሬዚዳንት ሺጂንፒንግ እንደሚገኙ ማረጋገጫ መስጠታቸው ይህኑ የጥምረት አካሄድ የሚያሳይ ነው። ሶቪየት ህብረት የጀርመኑን ናዚ በሁለተኛው የዓለም ጦርነት ድል ያደረገችበት ትልቁ ወታደራዊ ትዕይንትና የድል ቀን ላይ መሪዎች ሲገኙ ደግሞ ትርጓሜው የዋዛ አይደለም። በተለይም እንደነ ፑቲን ባሉ መሪዎች። ለዚህም ነው ትራምፕ አሜሪካን ታላቅ አደርጋታለሁ ሲሉ በጎን ጥምረትን የሚያጠናክሩ ሀገራት እንደነ ቻይናና ሩሲያ ያሉት ጉልበታቸውን እያበረቱ አንድ ላይ ሊቆሙባቸው ይችላሉ የሚባለው። ሩሲያ በ80ኛው ዓመቱ የድል ቀኗ ላይ መሪዎችን ስትጋብዝ የፖለቲካ ፍላጎቷንም በተመሳሳይ ለማሳየት ትጠቀምበታለች የሚል ትርጓሜ አለውና ሺጂንፒንግ ብቅ ማለቴማ አይቀርም ማለታቸው ለፑቲን ከድልም በላይ ይሆንላቸዋል። ሶቪየቶች በወቅቱ ከ27 ሚሊዮን ሕዝብ በላይ አልቆባቸዋል። ሞስኮ ደግሞ የአርበኞቹን ድል በየዓመቱ ግንቦት 9 ትዘክረዋለች። ሺጂንፒንግ ደግሞ በእንዲህ አይነቶቹ ቀናት ላይ በሩሲያ ምድር ከተሳተፉ የዩክሬኑን ጦርነት በራሳቸው መንገድ እንደሚደግፉትና እውቅና እየሰጡት እንደሆነም ይጠቁማል። ፑቲን ደግሞ በወታደራዊ አቅማቸው እጅጉን የሚኩራሩ በመሆናቸው እንዲህ አይነቱ ዕለት ትርጉሙ ከባድ ይሆንላቸዋል።
የምዕራቡ ሕዝብ ሞኝ ሊሆን አይችልም። ስትራቴጂክ ሽንፈት ሊያመጡልን ይፈልጋሉ።
በተመሳሳይ ወደ ኒውክሌር ጦር መሳሪያ እቅዶቻችንም እያዘገሙ ይመጣሉ። ከዚህ አንጻር ማለት የምሻው ሩሲያም የኒውክሌር ጦር መሳሪያ ለመፈታተሽ የሚያግዘውን ኒው ስታርት ስምምነት ለጊዜው አቋርጣለች። በአሁኑ ሁኔታ የሩሲያ መከላከያ ሚኒስቴርና ሮሳቶም ሩሲያ የኒውክሌር ጦር መሳሪያ እንድትሞክር ማረጋገጥ አለባቸው።
ይህ ባለበት ደግሞ የሰሜን ኮሪያው ፕሬዚዳንት ኪም ጆንግ ኡን ለሩሲያ ድጋፋችንን አጠናክረን እንቀጥላለን፣ አጋርነታችንን በማጠናከሩም የምዕራቡን ዓለም ፈተና እንሆንበታለን ባይ ናቸው። የማይናወጥ ድጋፍ እናደርጋለን የሚል ሀሳባቸውንም ኪም ጆንግ ኡን ይፋ አድርገዋል። ኪም ጆንግ ኡን ከአሜሪካ፣ ጃፓንና ደቡብ ኮሪያ የተጋረጠብንን ስጋት ለመመከትም ሆነ አጸፋ ለመስጠት ኒውክሌራችንን ማጠናከር አለብን የሚል አቋም እንዳላቸው ይታወቃል። ለዚህም ነው ዛሬ በጥምረት ስም እነ አሜሪካ ጫና ውስጥ የመግቢያቸው ጊዜ ደርሷል እየተባለ የሚገኘው። አሜሪካ ከሰሜን አትላንቲክ የጦር ጥምረት ጋር የሚኖራት ግንኙነት በትራምፕ አስተዳደር ጫና ውስጥ መግባቱ እንደማይቀር የተለያዩ መረጃዎች ይወጡ ባሉበት ወቅት የአውሮፓ ህብረት ኮሚሽን ፕሬዚዳንት ኡርሱላ ቮንደርሌን ለኔቶ አማራጭ ራሳችንን መከላከያ ማቋቋም አለብን ማለታቸውም እንዲሁ አነጋጋሪ ሆኗል። በባለ 32 አባላቱ የጦር ጥምረት ላይ አለመተማመን አውሮፓ እንዳላትና በሁኔታዎች ላይ ግራ መጋባት በግልጽ እንዳለ የሚጠቁም ተደርጎባቸዋል። አውሮፓ ራሷን ለመጠበቅ የራሷን አቅም ማጠናከር እንዲሁም መከላከያዋ ኃላፊነት ወስዶ በራሱ ቆሞ ከኔቶ ባሻገር የጦር ኃይል ይኑረን የሚል ሀሳብ ማቅረቡ ጥያቄውን ለአሜሪካ ፖለቲከኞች ራሳችሁ ከመጣችሁማ ሊያስብላችሁ ይችላል። አሜሪካ መራሹን ጥምረት በዚህ ልክ መግፋት መሞከር ወትሮውንም እምብዛም ኔቶ ለማይዋጥላቸው ትራምፕ ካናዳ፣ ቱርክና አሜሪካ ተገፍተዋል፣ በጥምረቱ ላይ ጥያቄ አለኝ እንዲሉ ሊያደርጋቸው ይችላል።
To take our security and defense into our own hands.
ጊዜው አሁን ነው። የራሳችንን የመከላከያና ደህንነት በራሳችን እጅ ለማስገባት ጊዜው አሁን ነው። ታሪክ ተሰርቷል። የባልቲክ ሀገራትን ከአውሮፓ አህጉር የኤሌክትሪክ ኃይል ትስስር ጋር አገናኝተዋል። ከሩሲያና ከቤላሩስ ጋር ያለው የኤሌክትሪክ መስመርም አሁን ተቋርጧል።
የቀድሞው የሰሜን አትላንቲክ የጦር ጥምረት ዋና ጸሐፊ ጃንስ ስቶልተንበርግ በሰሜን አሜሪካና በአውሮፓ መካከል ያለውን ትስስር የሚያዳክም ነው ማለታቸው የሚዘነጋ አይደለም። ያ ማለት አውሮፓ የራሷን ጦር በራሷ መንገድ ትገንባ የሚለው ሀሳብ ማለት ነው። ኔቶ የአውሮፓ የመከላከያ መሰረት መሆኑን እንረዳለን የሚሉት ቮንደርሌን በሊትዌኒያው መግለጫቸው ፓን አውሮፓ ኃይል ያስፈልገናል ብለዋል። እቅዱ ከወር በኋላ ለአውሮፓ መሪዎች ይቀርባል። ታዲያ ከዩክሬኑ ጦርነት በፊትም የፈረንሳዊ ፕሬዚዳንት ኢማኑኤል ማክሮንና የቀድሞዋ የጀርመን መራሒተ መንግስት አንግላ መርከል አውሮፓን የሚጠብቅ ኃይል ያስፈልጋል የሚል አቋም ማራመዳቸው የሚዘነጋ አይደለም። የአሁኑ የኔቶ ኃላፊ የቀድሞ የአውሮፓ ህብረት የውጭ ፖሊሲ ጉዳዮች ኃላፊ ጆሴፕ ቦሬል፣ የህብረቱ ፕሬዚዳንት ቮንደርሌን፣ የፖላንድና የዴንማርክ መሪዎች አውሮፓ ራሷን መከላከል አለባት ማለታቸው ፑቲን ኔቶን ለማዳከም እንዲሰሩ እድል ይሰጣቸዋል ተብሏል። ይህ ሁሉ ትርምስ አንድም የሞስኮን ጦር ለማጠናከር አንድም ኔቶን ለመናድ በር የሚከፍት ሲሆን፣ በሌላ በኩል ግን አውሮፓ በራሱ ያለ አሜሪካ እንዲቆም የሚያደርግ ነው ተብሏል። በሌላ በኩል የሞስኮ ቁልፍ አጋር የኢራኑ ሁለንተናዊ መሪ አያቶላ አሊ ኻሜኒ ኒውክሌርን ላለመታጠቅ የሚደነግገውን ሃይማኖታዊ ትዕዛዛቸውን ፋትዋ ሊሽሩት እንደሆነ መረጃዎች እየወጡ ነው። ታዲያ ውሳኔ ሊያሳልፉ ነው የሚል ዘገባውን ቴሌግራፍ ይዞ ብቅ ማለቱ የዋሽንግተን ጠላቶች በራሳቸው መንገድ ሲበረቱ፣ የአሜሪካ አጋሮች ደግሞ የራሳቸውን ጥምረት በመመስረት በአሜሪካ ላይ ያላቸውን ጥገኝነት የመቀነስ ሂደት ላይ መሆናቸውን የሚጠቁም ነው ተብሏል። አካሄዶች ሁሉ ድል ለሩሲያ መሆናቸውን ያሳያልም እየተባለ ይገኛል። አያቶላ አሊ ኻሜኒ በኢራን አብዮታዊ ዘብ ከፍተኛ የጦር አዛዥ በኩል ክልከላውን እንዲያነሱ ማሳሰቢያ ተሰጥቷቸዋል ሲል ዘ ቴሌግራፍ ይፋ ቢያደርግም በለንደን የኢራን ኤምባሲ ግን ኒውክሌር እኛ መታጠቅ አንፈልግም፣ ከእድገት ፍላጎታችን አንሻገርም በሚል አስተባብሎታል። አያቶላ አሊ ኻሜኒ በ1990ዎቹ አጋማሽ ፋትዋን ይፋ ያደረጉ ሲሆን በ2003 ደግሞ ኒውክሌር የሚባል ነገር በኢራን ምድር አይታሰብም በሚል በግልጽ መከልከላቸው የሚዘነጋ አይደለም። ያም ሆኖ ግን ዛሬ ያለው ፖለቲካዊ አካሄድ ለፕሬዚዳንት ቭላዲሚር ፑቲን እንደ ድል የሚቆጠር ነው ተብሏል። አሜሪካም ሆነች የትኛውም ኃይል በሩሲያ ላይ ጫና የሚፈጥር ከሆነ ምንም ሆነን ምን ሩሲያን እናድናታለን የሚል አቋም ያላቸው ፕሬዚዳንት ቭላዲሚር ፑቲን ዛሬ ነገሮችን በራሳቸው መንገድ ለመቃኘት እድሉ እየተፈጠረላቸው ነው። የዩክሬኑ ፕሬዚዳንት ቮሎዲሚር ዘለንስኪ ከፑቲን ጋር ለመነጋገር ቅድመ ሁኔታቸውንም አስቀምጠዋል። አሁንም ፈቃደኛ ነን፣ እንነጋገራለን ነገሮች ከተስተካከሉ የሚል አቋማቸውን ዘለንስኪ በይፋ አስቀምጠዋል። ታዲያ ከቅድመ ሁኔታዎቹ መካከል ፑቲን ድጋሜ ጦር ስላለመክፈታቸው ዋስትና ሊሰጠን ይገባል የሚለው ሆኗል። ታዲያ ያለ ግልጽ ስምምነት ደግሞ ጦርነቱን ማስቆም ለሁሉም እንደ ሽንፈት ይቆጠራል በሚል ፕሬዚዳንት ቮሎዲሚር ዘለንስኪ ሀሳባቸውን አጋርተዋል። አሁን ባለው ሁኔታ ግን አሜሪካም ከራሷ ከአውሮፓውያን አጋሮች ጋር በተለያዩ ጉዳዮች አለመግባባት ውስጥ በመሆኗ ሁኔታው ቀላል ሆኖ አይመዘገብም እየተባለ ይገኛል።